አሰላሙ አሌይኩም ወረህመቱላህ ወበረካቱ። እንዴት ናችሁ ውዶች? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዴት ይዟችኋል? ሰሞኑን እየሆነ ያለው ነገር የሚያሳዝን ነው። ቲክቶክ ላይ እየሆነ ያለው ነገር ማለት ነው። አንደኛው አስታራቂ ሆኖ ሲገባ ተገላገሉ፣ ሰላም ሆኑ፣ ሰላም ተሆነ፣ ሰላም ሰፈነ ብለን ስንል ሌላኛው ደግሞ ሌላ ሴራ ይጠነስሳል። ይህ በምስሉ ላይ የምታዩት ልጅ ባለፈው ሰላምን ሲሰብክ ነበር። ከሁለቱም ከኢስላምም ከክርስቲያንም ጎን ሆኖ ሰላም እያለ ሰላምን ሲሰብክ ነበር። አሁን ላይ ግን የሙስሊሞችን እና የኡስታዞችን account በመሰብሰብ እየሰበሰበ በቴሌግራም group ከፍቶ እንትናቸውን እያቃጠለባቸው ማለት ነው። ቲክቶካቸውን እያቃጠለባቸው። ግን ከክፋት ምንድን ነው የሚገኘው? ከክፋት እኛ ማናውቀው እነሱ የሚያውቁት የሆነ የሚገኝ ነገር አለው እንዴ? እስኪ ንገሩን። አንዳንዴ እኛ የምንሞክር መሰለኝ ክፉ ለመሆን። አዑዙ ቢላ።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። እንዲሁም ሰላም ብያለሁ። ዛሬ እነዚህን ሰዎች ጉድ ልነግራችሁ ነው ማለት ነው። አዳምጡኝ እሺ። በቃ እናንተ ጥሩ ስነ ምግባር እንዲኖራችሁ፣ ጥሩ ንግግር፣ አንደበተ ርቱዕ መሆን ስትፈልጉ ወደ ሙዓዝ ጠጋ ነው። ከዛ ከቁርአንና ከመጽሐፍ ቅዱስ ከሀዲስ የተመታ የተምታታ ጥያቄ ከተነሳባችሁ ደግሞ መስዬን ዘየር አድርጓት። ከዛ በምትፈልጉት ድምፅ ቁርአን መስማት እንዲሁም አልፎ አልፎ ጥያቄ ማንሳት ከፈለጋችሁ ደግሞ ወደ ሁሴን ጎራ። ከዛም ደግሞ ቆራጥ መሆን ስታስቡ አቡ አሚራን ዘየር። እንዲሁም እንደኔ ባዶ ጭንቅላትና ግማሽ ጭንቅላት ያላችሁ ሰዎች ደግሞ ሽመታ ከኛ ገበያ ከሚለው ወደ ያስሚን ጠጋ ትላላችሁ። ከዛ ደግሞ ቀልባችሁን ሰላም ለማድረግ ጥሩ አዝካሮችና ጥሩ ሀዲሶች፣ ጥሩ መነባንቦች ለመስማት ደግሞ ማስታወሻዎች አሚንን ጠጋ። ከዛ ቀናችሁ ሰላም ይሆናል ማለት ነው። ሰምታችሁ የለ?
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ጓደኞቼ፣ ውድ ኢትዮጵያኖች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። የሆነ ቦታ ላሳያችሁ ነው። እስኪ በደንብ አይታይም፣ ያው ጨለማም ስለሆነ ማለት ነው። በጨለማ ነው የሄድኩት ቦታው ላይ። ሀገር የገባሁ ነበረ ይመሰለኝ ማለት ነው። ምክንያቱም ይሄ ቦታ የሚመስለው የት እንደው ታውቃላችሁ? ጎንደር ማለት ነው። ጎንደር ምንድን ነበረ ስሙ? ስሙን ለይቼ አላውቀውም። ጎንደር የሆነ አምልኮ ቦታ ነው። ብቻ ቅርስ ነው፣ እንደ ቅርስ ነገር መሰለኝ፣ እንደዛ ነገር ብቻ እሱን ይመስላል። እሱን ስለመሰለኝ ገረመኝ ማለት ነው። ሳየው ኮፒ ራሱን አድርገው ሰርተውታል። ምን እንደሆነ አላውቅም። አለኩሊ ዱባይ አላይን ውስጥ ነው ማለት ነው። እና ትንሽ ልንዝናና ወጥተን ነው። ይሄ አዲቃ ነው፣ በደንብ አይታይም በጨለማ ስለሄድን፣ ምክንያቱም ሙቀት ስለሆነ ቅዝቃዜውን ፍለጋ ማለት ነው ማታ የወጣ ነው። እና ቦታው በጣም ስለማይታይ እንጂ በጣም ነው የሚያምረው ማለት ነው። እዚህ ጋር በካሜራ ሲታይ በደንብ አይታይም። ራሱ መሬቱ እንደዚህ የሚታይ አይመስልም፣ ግን ለኛ በደንብ ይታያል መሬቱ ማለት ነው አካባቢው። በዛ ላይ ላይታቱ ምንድነው? አማርኛው ጠፋብኝ እኮ ጉድ እኮ ነው። Light ኡ ምንድነው የሚባለው በአማርኛ? መብራቱ ስለሚያንጸባርቅ ነው ማለት ነው። እና ይሄንን ይመስላል። ወላሂ በጣም ነው የሚያምረው ቦታው። ኢንሻአላህ በቀን ወቅት ሄጄ አሳያችኋለሁ። ያንንም ቦታውን ግንቡን እንደገና አካባቢው በጣም ሰፊ ነው። አረንጓዴ የሞላበት የሌለ አረንጓዴ የለም። የሆነ ይመስላል አንደኛው ማለት ነው። በነገራችን ላይ ተያያዥ ነው። ይሄኛው ያው አይመስልም በእርግጥ ግን ያኛው ራሱን ይመስላል ማለት ነው። ሱብሃንአላህ ይገርማል። እና ኢንሻአላህ አሳያችኋለሁ ማለት ነው። በቀን ወቅት ሂጄ አረንጓዴው ምንድነው አውፎቹ ምናምን ደስ ነው የሚለው፣ ሀገራችን ይመስላል ማለት ነው። በነገራችን ላይ ዱባይ ማሻአላህ ነው በዚህ በኩል እንደ ሳውዲ አይደለም። ሳውዲ ያው ስለማውቀው አረንጓዴ ብዛት የለበትም። ዱባይ ግን አረንጓዴ በአረንጓዴ ማሻአላህ ነው። እንደዚህ ስላችሁ ደግሞ እንዳትቀየሙ አሉ። የሚታይ ነገር ስለሆነ አዲስ ማንኛውም ሰው ይፈርደዋል አይደል? ሁላችሁም እዚህ ጋር በደንብ ይታያል ብዬ አስባለሁ። ያውና ይሄ ማለት ነው። በነገራችን ላይ ፎቶ ላይ አስቀምጠዋለሁ ታዩታላችሁ። እዚህ ጋር በደንብ አይታይም ማለት ነው። ሰው ስላለ አካባቢው ላይ እንደኛ የወጣ ማለት ነው። እንደገባብኝ ተጠንቅቄ ነው ካሜራ እየቀረጽኩ ያለሁት። አንዳንዴ ወደ መሬት አደርገዋለሁ። እና ይሄንን ይመስላል። ፏ ድምቅ እንላለን እንደዚህ አንዳንዴ ወጣ እያለን አይናችን እኮ ራሱ አይናችን እንደዚህ ሳይ ልባችንም ይረካል አይደል? መልካም ነገር ስናይ ደስ ይላል። መልካም ነገር ማየትና መልካም ነገር መስማት ለልብ መድኃኒት ነው አይደል? እና አንዳንዴ እንደዚህ እያለን አየር መቀየር ጥሩ ነው ማለት ነው። ኢንሻአላህ አላህ ሀገራችንን ሰላም አድርጎልን እርዝቃችንን በሀገራችን ከፍቶልን ሀገራችን እስከምንገባ ድረስ እንደዚህ እያለን አንዳንዴ ወጣ ማለት ነው። እና ይሄንን ይመስላል።
ما في إنسان وما عنده مشاكل، وما في حياته ما فيها عقبات، أقصد حياتنا الدنيا اللي نعيشها الآن. فكن متفائلا، فالصعب سيمر، فوالله ما خلق الحزن إلا ليأتي الفرح من بعده، وما خلق الألم إلا لتأتي الراحة من بعده.